ጠቁም ወይም የሚሊሻ ቤት ጠቁም ምናምን እየተባለ ስለሚመታ ከዛ አንጻር ያለው አማራጭ ወጣቱ ቤቱን ለቆ መውጣት ነው ማለት ነው። በቃ ለቁማሩ ላለመበላት ሲል ማለት ነው። በእርግጥ መሸሽ መፍትሄ አይሆንም። መሸሽ ለኛ ለሁላችን ለማናችንም መፍትሄ አይሆንም። እዛው ብንጋፈጥ የተሻለ ነበረ። ምንም ማድረግ አንችልም። ብቻ አላህ ይድረስልን። ዱዓ እያደረጋችሁ ቤተሰብ ጀማል ቀንስ አንዳንድ በግ እኛ ከወልዲያ ወደዛ ነው፣ ወደ ጦርነቱ በኩል ማለት ነው።
ወደ ጦርነቱ በኩል ናችሁ እናንተ።
ወደ ጎን በኩል ነው፣ ግን ወደኛ ይቀርማል። እነሱ ቀድሞ በጣም ነው የሚያሳዝነው ወላሂ ከምንም በላይ ህዝቡ ብታዩት ደሴ፣ ኮምቦልቻ ሀይቅን ይዞ ህዝቡ
ዘመዶቼም ጠሉኝ፣ እኔም ጠላኋቸው። ያጣ ሰው አገኝ እየመሰላቸው ያጣ አገኝና።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም፣ እንዴት ናችሁ? ሰላም ናችሁ? እንግዲህ ዛሬ ከወልዲያ በታች የመጣው ልጅ ጋር ነው ያለሁት። ያው ተፈናቃይ ማለት ሩጦ ነው የመጣው። ስለዛ ስለ ሀገሩ ምን አይነት ላይ እንዳለ ሀገሩ መረጃ እሱን interview ነው ዛሬ የማደርገው። ስለዚህ ያው ጓደኛዬማ እዛው ነው ከሚያለቅስ ልቀበለው ብዬ ነው እና ሀገር ሰላም እንደሆነ እሱም ሊያሳያችሁ ወይ ሊነግራችሁ ይፈልጋል። እንግዲህ እስከ አገሩና መርሳን ይዞ ወደዛ ያለውን ነገር እዛ ነበረ። አሁን ከዛ መምጣቱ ነው። ደክሞታል። እስቲ ፊቱ ምናምን በጣም ደክሟል።
ሰላም ሰላም፣ እንዴት ናችሁ? ሁላችሁም በያላችሁበት ሰላማችሁ ብዝት ይበልልኝ። እንደምታዩት እንግዲህ ጦርነት ሀገራችን ላይ ተነስቷል። በአሁኑ ሰዓት ግን ያው ምንም ለኛ ጨዋታ ሆኗል። ጦርነት ምንም እየመሰለን አይደለም። ቢሆንም ግን ሰው በጣም እየተፈናቀለ ያለ ነው። በተለይ የሰሜን ወሎ ህዝብ በማፈናቀል ላይ ይገኛል። በጣም ነው የሚያሳዝነው ወላሂ ከምንም በላይ ህዝቡ ብታዩት ደሴ፣ ኮምቦልቻ ሀይቅን ይዞ ህዝቡም ለመቀበል ምንም ፍቃደኛ አይደለም። ከዚህ በፊት ተዘርፈናል ምናምን ነው የሚሉት፣ እያባረሩ ይገኛሉ ተፈናቃይን ራሱ። ግን ቢሆንም ህዝቡ ከመፈናቀል ወደ ኋላ ላለም ጠቅሎ እየመጣ ነው ያለው። ጦርነቱ ግን አሁን ላይ ሰላም ነው፣ ምንም እንትን የለም። ገና ራያ መሬት ነው ያሉት። በእርግጥ መንግስት እንትን እያለ ያለው ነገር ምንም ሊገባን አልቻለም። ወደ ትግራይ ገብቶ ከመታ ማዕቀብ ይወድቅብኛል ነው፣ ግን ወደ ሰሜን ወሎ ክፍት አድርጎላቸዋል ህዝቡ እንዲሰደትና ህዝቡ የሚሰደትበት የራሱ የሆነ ምክንያት አለው። ወዶ አይደለም። እነሱ ይመቱናል ወይም normally እንደዚህ ቀጥታ ይገሉናል ብሎ ሳይሆን እነሱን ለመምታት ብሎ ከባድ መሳሪያ በሚተኮስ ሰዓት ሰለባ ላለመሆን ነው ህዝቡ የሚሰደተው። በዛ ላይ ደግሞ አብዛኛው ወጣቱ የሚሰደተው ደግሞ ፋኖ ነህ ሚሊሻ ነህ በሚል ጠቁም ወይም የሚሊሻ ቤት ጠቁም ምናምን እየተባለ ስለሚመታ ከዛ አንጻር ያለው አማራጭ ወጣቱ ቤቱን ለቆ መውጣት ነው ማለት ነው። በቃ ለቁማሩ ላለመበላት ሲል ማለት ነው። በእርግጥ መሸሽ መፍትሄ አይሆንም። መሸሽ ለኛ ለሁላችን ለማናችንም መፍትሄ አይሆንም። እዛው ብንጋፈጥ የተሻለ ነበረ። ግን ምንም ማድረግ አይቻልም። እየሸሸ ነው። ምንም ሳንሰለጥን መንግስት በላይ በጀት በምን በምድር እንትን ያላለውን ህዝብ ስለሸሸ በህዝብም አይፈረድም። እዛው ለምን አይቀመጥም ብሎ ሚዲያ ላይ በተለይ ብዙ ጊዜ ለምን ነው የምትሸሹት ምናምን እያላችሁ የምትሳደቡ ልጆች ምናምን አላችሁ። የመንግስት መከላከያ ለቆ እየወጣ እያየ እንዴት ህዝብ ይቀመጣል? በህዝብም አትፍረዱላችሁ ፈልጋለሁ ማለት ነው። ያለው አማራጭ ህዝቡ ትልቅ መሳሪያ ሰለባ ላለመሆንና ወጣቱ ደግሞ የሆነ ነገር እንዳይደርስበት ያለው አማራጭ መሸሽ ነው። ሌላ ከተሞችም ግን ምንም አቀባበል እያደረጉልን አይደለም። በፊት ጊዜ ያው ጥሩ አቀባበል አድርገው ነበረ። እስር ቤትም ብንሆን ሰምተናል የዛሬ አመት። ግን አሁን ላይ እያስወጡ ነው ያሉትበት ሁኔታ። ብቻ እንግዲህ አላህ ይድረስ፣ ጦርነቱንም ወደዛው ገፍቶ ሰላም የሚሆን ያድርግልን እያለ ነው። በቻላችሁት አቅም ደግሞ ዱዓ አድርጉ። የተለያዩ ግሩፖች ተከፍተዋል ደግሞ መከላከያ የሚረዳበት ምናምን መንገድ ከቻላችሁ እርዳታ አድርጉላቸው ለፋኖ የሚሆን ለማንኛውም ማለት ነው። ብቻ እንግዲህ ኢንሻአላህ ለሀገራችን ሰላም ያደርግልን። ሰላም ነው የምንፈልገው ከምንም በላይ። ብቻ አሁን ላይ ኮምቦልቻም ትንሽ ተረብሻ ነበር። እኛም ኮምቦልቻ ነው ያለ ነው። ከትናንት ወዳ ምናምን በጣም ደንግጠው ነበር ህዝቡ ግልብጥ ብሎ ሲመጣባቸው። አሁን እንኳን በመረጋጋት ላይ ትገኛለች። ግን አሁን ላይ የሚያስጠላው የኮምቦልቻ የሚሆን የደሴ ቤት ምናምን አናከራይም ብለው ወስነዋል። ተመለሱ ወደ መጣችሁበት። ያው አሁን ላይ ግን ተረጋግቷል። የተረጋጋ መንፈስ ነው ያለው። ግን ቢሆንም ህዝቡ በመፍራት ላይ ነው ያለውና ባለመኪናዎች መኪናቸውን እየጣሉ ቡቲክ ቤት ምናምን በቃ አታውም ጭነው ምናምን እየሸሹ ነው ያሉት። ግን አሁን ላይ ግን ገና ሩቅ ነው። ቢያንስ በአት ኪሎ ሜትር 100 ምናምን ኪሎ ሜትር ይቀራል። ህዝቡ ግን ምን እንደሆነ አላውቅም።
አሁን ድረስ በቃ ፈርቶ ምናምን በመሸሽ ላይ ነው ያለው። ለምን እንደሆነ አላውቅም። ባንክ ቤቶች ብር አንሰጥም ብለዋል። ከምንም በላይ ዘንድሮ ያው ታንኩም ባንኩም mood እየያዘብን ነው በእኛ ላይ፣ ምንም ማድረግ አንችልም። ብቻ ላይ ድረስልን ዱዓ እያደረጋችሁ ቤተሰብ ጀማል ቀንስ አንዳንድ ነገር በል እስኪ ስለ ኮምቦልቻ ሁኔታ።
እሺ፣ እና ኮምቦልቻ ዛሬ ባንክ ቤቱም ሆነ ማንኛውም ቦታ አሪፍ ነው። ሰው ብዛት የለም እንደምታዩት ነው። መኪና መንገድ እኮ ሞልቶ ማለት ነው። ጭራሽ ሻንጣ ተሸክሞ ምናምን ነበር የምታዩት። ዛሬ ላይ ግን ምንም አሪፍ ላይ ነው ያለው። ማሻአላ ደስ ይላል። እና ያው መንሱርን ያቀረብኩላችሁ መንሱርን ከዛ ስለመጣ ያለውን የሀገሩን ሁኔታ በዝርዝር ነው በጣም የነገራችሁ። እንዴ እንዳውም አሪፍ ጋዜጠኛ መሆን አለበት። የምር ያለውን ነገር ምንም ሳይፈራ ምን ሳይል ግልጽ ነው የነገረሽና ስለዚህ በጣም ነው የምናመሰግነው መንሱር። እና ያንተ ሀገር የት ነበረ?
የኔ ሀራ ነው። ከጦርነቱ የተወሰነ ኪሎ አሁን ላይ ያሉት ከኛ አካባቢ ነው። የሆነ አለውሃ የሚሉት ወንዝ አለ። ወደዛ አካባቢ ያላችሁ ልጆች ታውቁታላችሁ። ጦርነት አሁን ያለው
ያንተ ሀገር ለወልዲያ ይቀርባል?
የኔ ሀገር ለወልዲያ ከ23 ኪሎ ሜትር ምናምን ነው።
ወልዲያ ይርቃል ወይስ ከእናንተ በታች ነው ወይስ ወደ
እኛ ከወልዲያ ወደዛ ነው፣ ወደ ጦርነቱ በኩል ማለት ነው።
ወደ ጦርነቱ በኩል ናችሁ እናንተ?
ወደ ጎን በኩል ነው፣ ግን ወደኛ ይቀርባል። እነሱ ቀድሞ የሚመጡት ወደኛ ነው፣ ወደ ወልዲያ አይደለም።
ቅድሚያ እነሱ ቢመጡ ወልዲያን ሳይሆን እናንተ ነው የሚያገኙት።
የአፋር እንትን ስላለ ከኛ ቀጥሎ አፋር ስለሆነ ያለው መጀመሪያ መቆጣጠር የሚፈልጉት የእኛን እንትን፣ የበፊተኛውም ሲመጡ በእኛ በኩል አድርገው ቀስ ብለው ነው ወልዲያን የያዟት ማለት ነው ካለፉ በኋላ። አሁንም እያደረጉ ያሉት ነገር ወልዲያ መያዝ ሳይሆን ባህር አድርገው የአፋርን መስመር ለመያዝ ነው ማለት ነው። ጭፍራ የሚባል የአፋር ከተማ አለ፣ እሱም መያዝ ነው የሚፈልጉት አሁንም ቢሆን ማለት ነው። አሁን ውጊያው ዛሬም ደውዬ የነበረ ስልክ ውጊያ ያለው አለውሃ የሚባል ቦታ ላይ፣ እዛ ላይ ወርቄ የሚባል ከዚህ በፊትም በጣም የተዋጓቸው አሉ። እዛ ላይ በጣም ብዙ ወጣት አልቋል ብለዋል። ከምንም በላይ ወጣቶችን ጭፍጭፍ እንዳደረጓቸው ከዚህ በፊት ወደ እነሱ አልገቡም ነበር የባለፈው ጦርነት። አሁን ላይ ግን በቀላም ይሁን ጭፍጨፋም ይሁን አልታወቀም፣ ብቻ በጣም እንደጨረሷቸው ነው። መንግስትም እንትን ብሎ በሚዲያ ላይ ዘግቦታል። ያያችሁ ካላችሁ አይታችኋል። በጣም ጨፍጭፏቸዋል። የወርቄ ወጣትን በጣም ድምጽ ያስፈልገዋል ከምንም በላይ ማለት ነው። እና እንግዲህ አለውሃ ነው ያለው አሁን ጦርነት ዛሬ አለውሃ ላይ ነው ያለው። በቅርቡ ግን እኛ ጋር መግባታቸው አይቀርም ወይ ደግሞ መመለሳቸው አይቀርም፣ ከሁለት አንዱ ማለት ነው። ከዛሬና
እና እሱ ያለውን ሁሉንም ነገር ሰምታችኋል፣ እንደሰማችሁት ነው ማለት። አሁን እሱ ያለውን ነገር ምንድነው ያለው? ወልዲያ አሁን ሊገባ ነው እያሉ የወልዲያዎቹ ናቸው እሪ ማለት የያዙት። ወልዲያን ሳይደርሱ እኛ ሰፈር ነው የሚገቡት፣ እኛ ከተማ ነው የሚገቡት እያሉ ነው። ከተማው የት ጋር እንደሆነ ነግሯቸዋል። እነሱ በዛ አካባቢ ብለው ጭፍራ የሚባለውን ከተማ ነው መግባት የሚፈልጉት። አዎ ጭፍራ አፋር ክልል እዛ አካባቢ ነው። እንግዲህ ኃይለኛ ጦርነት ያለው እዛ ነው ማለት ነው። እና እንግዲህ ጓደኛዬ ቢመጣም ከዛ ቢለቅም እውነት አለው ማለት ነው። ምክንያቱም ወልዲያ ላይ ራሱ ሰው የለም፣ ጥርግ ብለው ነው የወጡት። እና እሱ ደግሞ ወልዲያ ራሱ ከሱ የበለጠ ከወልዲያ የበለጠ እሱ ነው ለጦርነቱ የሚቀርበው። ያው እዛ አካባቢ ድምፁ ምናምን ይሰማል ማለት ነው።
እኛ ጋር ድምጽ ጋር ይሰማል። አሁን እኛ ጋር ድምጽ ምናምን ይሰማል። እንኳን ትልቅ መሳሪያ ታንክ ምናምን የመከላከያ ሰራዊት እኛ አካባቢ ላይ ነው ተክሎ የሚተኩሰው ማለት ነው። ግን normally ክላሽ ምናምን ራሱ እኛ አካባቢ አሁን ስንደውል ምናምን ይሰማል። ትልቅ መሳሪያማ በቃ ጆሮአችሁ ነው የሚያደነቁራችሁ መሬቱ ምናምን
እንግዲህ ሰው እንዴት እንቅልፍ ይወስደዋል? መሳሪያ ተኩስ እየተሰማ ብዙ ነገሮች እየተካሄዱ አንደኛ ድሮን ስራውን ጀምሯል። እንግዲህ ድሮን ተኩስ ከተደረገ እነሱ ውስጥ ከገቡ ጁንታዎች ለምሳሌ እነሱ ውስጥ ከገቡ እነሱ እንመታለን ብሎ የኛንም ይመታል ማለት ነው። ብዙ ቤቶች እና ብዙ ህይወቶች ሊያልፉ ይችላሉ። እነዛም ደግሞ የኛዎቹን መከላከያ የሆነ እንመታለን ጦርነቱ እዛ አካባቢ ስለሆነ ብለው ከባድ መሳሪያ ሲተኩስ እዛ መካከል ምስኪኑ ይጎዳል፣ ምስኪን ማህበረሰቡ ይጎዳል፣ ይሞታል ማለት ነው። ምክንያቱም ወይ ጦርነት አልታጠቀ ወይ አንድ ነገር አልተደረገ። ስለዚህ ዝም ብሎ በተፈናጠረ እሳት መሞት ማለት እኮ ነው። በፍንጣሬ ባልታሰበው መሞት፣ ለሱ ብሎ ባልተተኮሰ መሳሪያ መሞት ነው ማለት ነው። እንኳን መጣህ። ስለዚህ በጣም እንግዲህ እዚህ ቤት ኪራ፣ አዎ ቤት ኪራ አሁን ላይ በሁሉም ቦታ የማያውቀውትን ሰው ደግሞ አዲሱ አታከራዩ ተብለው ህግም ተደርጓል። ህግም ሳይደረግ ሲጀመር ሞልቷል ህዝቡ። በቃ አሁን ብዙ ተፈናቃዮች ስለመጡ ቤት ኪራ የሚባል አይገኝም። ያው እንግዲህ ለመንሱር የሚሆን ቦታ እናጣም ኢንሻአላህ። እንዴ ለጓደኛችንማ ባለፈው እንደዛ በኬክ አድርገን ተቀብለ ነው፣ ዛሬ ደግሞ የሚከራይ ቦታ የለም ማለት አለብን። ያለውን ነገር ሁሉን ነገር እንግዲህ አብረን የምናይ ይሆናል። ስለተከታተላችሁ እናመሰግናለን። እንዴ እስካሁን የታዘዘው አልመጣም። አንተ አላዘዝክም? ቆየ መሰለህ እኮ ካዘዝክ። እኔማ አይመጣም እንደ እያልኩ እየጠበቅኩ ነው። እና ስለተከታተላችሁ እናመሰግናለን። ያው እስቲ ጁስ ቤት ነው ያለነው፣ ጁስ እያዘዝን ነው። እና እስካሁን አዘን ነበር፣ እኛ እንለፈልፋለን፣ እሱ በዛው ቀረ እንዴ። እና ይመቻችሁ በቃ።
እና ይመቻችሁ።
አዎ ደህና ሁኑ። ያለው መረጃ ይሄ ነው። ውሸት ምናምን እየሰማችሁ በውሸት መረጃ አትበራገጉ። እንግዲህ እኛ የብዙ ስልኮችም አለን። እኔና እንትን እዚሁ ነን፣ እንደውላለን። አዲስ ነገር ካለ እናሳውቃችኋለን ኢንሻአላህ። በመንሱር ቻናል ላይም ገብታችሁ አዲስ ነው እንግዲህ አበረታቱት። አዳዲስ መረጃ ካሉ ከወደታች ያለውን ስለ ሀገራችን ሁኔታ ያደርስላችኋል ማለት ነው። አሰላም አለይኩም።